በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ተከታታይ ርዕስ አምልኮ የሚል ነው። እግዚአብሔርን አጋዥ አድርገን የአምስተኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሳትታይ ሁሉን የምታይ፣ ሳትወሰን ሁሉን የምትወስን፣ ለደካሞች ብርታትን፣ ለሰነፉት ትጋትን፣ ለዛሉት ጥንካሬን፣ ለታመሙት ፈውስን፣ በደዌ ዳኛ በአልጋ ቁራኛ ለተያዙት ሁሉ ትንሣኤ የምትሰጥ አንተ ስለሆንክ እናመሰግንሃለን። ዛሬም በስራ ላይ ያለኸው ታሪክ ያልሆንከው የእኛ ጌታ፣ ወደፊትም የምትኖር የማትታጣው የእኛ ንጉሥ፣ ክብርና ምስጋና ለአንተ ይሁን። ጌታ ሆይ እጅግ ስለታደልን በእውነት እናመሰግንሃለን። አንተን እውነተኛውን አምላክ እግዚአብሔር አብን የላከውን ልጅህን ኢየሱስ ክርስቶስን እንደዚሁም ብሩክ መንፈስ ጰራቅሊጦስን እናመልክ ዘንድ ለዚህ ዕድል ስለተጠራን በእውነት እናመሰግንሃለን። የተወደድክ አምላካችን ሆይ የምናመሰግንህ የምናመልክህ እንዲያው በነጻ እንዲያው በደግነታችን እንዲያው በሰፊ ልቦናችን ሳይሆን አንተ ስላደረክልን ስለሆንክልን ስላዳንከን ነውና ክብርና ምስጋና ለአንተ ይሁን። እንገዛልሃለን፣ እናመልክሃለን፣ እናወድስሃለን፣ እናሞጋግስሃለን፣ ከፍ ከፍ እናደርግሃለን፣ እጅግ እንወድሃለን። ከአንተ በቀር ማንም ስለሌለን በእውነት አንድዬ እያልን አንተን በእውነት እንሰግድልሃለን። የተወደድክ እግዚአብሔር ወይ እንደ ቸርነትህ ለእኔ ለባሪያህ የምናገርበትን ጥበብ የማስተምርበትንም የመንፈስህን ጉልበት ለባሪያዎች የሚያስተውሉበትን ልቡና የሚኖሩበትን አቅም ከሰማይ እንድትልክ ዛሬ በመካከላችን በሞገሳዊው ቃልህ እንድትመላለስ ፈውስህን፣ ረድኤትህን፣ ጸጋህን፣ በረከትህን እንዳስለመድከን እንድትልክልን ማዕድህንም እንድታሰፋልን በሰጠህን ዘመን ሁሉ ይህን ገበታ እንዳታጥፍብን ጌታ ሆይ እንለምንሃለን። እንደ ቸርነትህ እኛም ባሪያዎችህ ደካሞች ሰነፎች ነንና በምድረ በዳ እንዳስቆጡ እንዳሳዘኑ የእስራኤል ልጆች ይሄ ቀላል ምግብ መና ሰለቸን እንዳንል እባክህ ጌታ ሆይ እርዳን። ቃልህን የሚያከብር ልብ፣ ቃልህን የሚያከብር ማንነት ለባሪያዎችህ ላክልን። እንደ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ባለፈው ጊዜ ትምህርታችንን ስንቋጭ አምልኮ በየዕለቱ የሚበላ እንጀራ ነው ብለን ነው ያቆምነው። አምልኮ በሳምንት አንድ ጊዜ በሰንበት አምልኮ በወር መባቻ አምልኮ በዓመት በዓላት የምናከናውነው ሳይሆን አምልኮ በየዕለቱ የምንበላው ምንድን ነው? እንጀራ ነው። አምልኮ ማለት እኛ ለእግዚአብሔር የምንናገርበት ብቻ ሳይሆን እግዚአብሔር ለእኛም የሚናገርበት መስመር ነው። ስለዚህ በአምልኮ ውስጥ ምድራዊው ሰው ከሰማያዊ አምላክ ጋር ይገናዘባል። በአምልኮ ውስጥ ደካማው ሰው ከኃያል አምላክ ጋር ትብብር ያደርጋል። በአምልኮ ውስጥ ሰነፉ የሰው ልጅ ከማይተኛው ንቁ ከሆነው ከእግዚአብሔር ጋር ይጓደናል። ስለዚህ አምልኳችን በእኛ አቅም በእኛ ማንነት የሚለካ ሳይሆን በተቀባዩ አቅም በተቀባዩ ማንነት የሚለካ ነው። ጸሎታችንን ብርቱ የሚያደርገው ጸሎታችን ሳይሆን መላሹ ብርቱ መሆኑ ነው። አምልኳችንን ከፍ የሚያደርገው እኛ ከአንጀታችን ማምለካችን ብቻ ሳይሆን አምልኳችንን በልዩ ፍቅር የሚቀበለው እግዚአብሔር ልዩ ስለሆነ ነው። በብሉይ ኪዳን መሰዊያዎች ላይ ይቀርብ የነበረውን መስዋዕት ስንመለከት መስዋዕቱ ሽታው የሚጥም አይደለም። አንድ እንስሳ ተቃጥሎ ሲሸት ታውቃላችሁ መቼም በዓመት አንድ ጊዜም ስጋ በልተን እናጨሳለን አይደለም? ከተማው እንዴት እንደሚያስጠላ፣ ሰፈሩ እንዴት እንደሚያስጠላ፣ የተቀላቀለ አጥንት በሚጨስበት ጊዜ ሽታው እንዴት እንደሚያስጠላ። እግዚአብሔር ግን ያንን ምንድን ያለው? ለእኔ ጣፋጭ ዕጣን ነው፣ እንደ ጣፋጭ ዕጣን አሸተዋለሁ ነው ያለው። ስለዚህ እግዚአብሔር በዚያ ደስ በማይል ሽታ ውስጥ የልብን ፈቃድ ነው የሚያሸተው። በዚያ ደስ በማይል ሽታ ውስጥ ምኞታችንን፣ የአምልኮ ጥማታችንን ነው የሚያሸተው። ምናልባት ወደዚህ ስትመጡ ልክ ጣዕም እንደሌለው በመሰዊያው ላይ እንደሚቀርበው አፍንጫን እንደሚገፈትረው ሽታ፣ አፍንጫን እንደሚገፈትረው ሽታ ማንነታችሁ እንደዛ ሆኖ ሊሆን ይችላል። እንደውም አንዳንድ ጊዜ ወደ እግዚአብሔር ቤት ስትመጡ ከዚህ ማንነቴ ጋራ ወደ እግዚአብሔር ቤት ከምመጣ ብቀር ይሻለኛል ነው የምትሉት። አንዳንዶቻችሁም ራሴን አርሜ ተስተካክዬ መምጣት ነው የሚሻለኝ ትላላችሁ። ይሄ በእውነት የትህትና ከውስጣችሁ የመነጨ የእውቀት የማስተዋል ምክር ነው የሚመስላችሁ። ራሳችሁን ለውጣችሁ ወደ ጌታ መምጣት አትችሉም። የሚለውጣችሁ ጌታ ነው። ሸክማችሁን እናንተ መጣል ብትችሉ ኖሮ ኢየሱስ ክርስቶስ መድኃኒት ሆኖ ወደ ዓለም መምጣት ባላስፈለገው ነበረ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። እኛ ሸክም የከበደበትን አይደለም፣ ፊቱ የጠቆረውን ሰው ማግኘት አንፈልግም። 20 ዓመት ያጫወተን ሰው አንድ ቀን እንዲያኮርፍ ፈቃዳችን አይደለም። እግዚአብሔር ግን የሁል ጊዜ አኩራፊዎች ኑ ወደ እኔ፣ የሁል ጊዜ ሆደ ባሻዎች ኑ ወደ እኔ፣ የሁል ጊዜ ሐዘነተኞች ኑ ወደ እኔ፣ የኑሮ ቀንበር የከበዳቸውን፣ የሐሳብ ቀንበር የከበዳቸውን፣ ብቸኛ ሌጣ ምልምል ዛፍ የሆኑትን እነሱ ኑ ወደ እኔ ይላል። ጎንን ሳያይ የሚጠራ እግዚአብሔር ብቻ ነው። ጀርባን ሳያጠና የሚወዳጅ እግዚአብሔር ብቻ ነው። ክብር ለእግዚአብሔር ይሁን። አዎ አምልኮ ከዚህ አምላክ ጋር ህብረት ማድረግ ነው። አምልኮ ከዚህ አምላክ ጋር ቁርኝት ማድረግ ነው። ወገኖች ልብ አድርጉ። የምንደሰተው እኛ እግዚአብሔርን ስለማንተው አይደለም፣ በማይተወን አምላክ ስለምናመልክ ነው
አሜን።
እንጂ እኛ ማለት የተልባ ስፍር ነን። የተልባ ስፍር ታውቃላችሁ? እጅ ወጥቶ እንደዚህ አድርጎ ቆልሎት እጅ ገና ሳይለቀው መሬት ደርሷል። እኛ በጣም ሸርታቶች ነን። የተልባ ስፍር ደግሞ እንዲያርጋችሁ እንዲሰፍራችሁ ስትመለሱ የሚወርደው እያብረቀረቀ ነው። እኛ ከእግዚአብሔር የምንለየው ስልታዊ ማፈግፈግ በሚል የዳቦ ስም በተሰጠው ክዳት ነው። እኔ እኮ ከጉባኤ ቀረው ማለት ከእግዚአብሔር ተለየው ማለት አይደለም ነው የምንለው። እኔ መንፈሳዊያን አገልጋዮችን እኮ አላገኝም ማለት ከእግዚአብሔር ጋር አልገናኝም ማለት አይደለም። አንዳንድ ጊዜ ራስን ማዳመጥም ጥሩ ነው። ሁል ጊዜ ቃሉን ከመማር አንዳንድ ጊዜ ደግሞ መስማትም ማድረግም ጥሩ ነው በሚሉ ስልታዊ ማፈግፈጎች ከእግዚአብሔር የምንለይ አብረቅራቂ ክዳት ያለን ሰዎች፣ ለጥፋታችን ባለጥቅስ የሆንን ሸማኔዎች ነን። ግን እግዚአብሔር ይወደናል፣ ይወደናል በጣም። ለምን የሚወደን ይመስላችኋል? ይህንን ማንነት ከሱ በቀር የሚቀበለው ማንም እንደሌለ ስለሚያውቅም ነው። ባህሪው ፍቅር ስለሆነ ብቻ አይደለም። እንደዚህ ያለውን ማንነት ሊያስጠጋ የሚችል እግዚአብሔር ብቻ ነው። ስለዚህ ይህንን አምላክ ማምለክ መታደል ነው። አምልኮ ማለት በእግዚአብሔር ፊት መቆም ማለት ነው። በእግዚአብሔር ፊት መቆም ማለት በንጉሥ ፊት ባለሟልነትን ማግኘት ማለት ነው። ባለሟልነትን ማግኘት ማለት ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። አይደንቅም ወገኖቼ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። መልአኩ ቅዱስ ገብርኤል ማዕረጉን ሲገልጥ አንተ ማነህ ሳይባል እኮ ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በጊዜው የሚሆነውን ቃሌን ስላላመንክ እስከ ጊዜው ድረስ ምን ትሆናለህ?
ዲዳ ትሆናለህ። ለዘካርያስ አለማመንና ጥፋት መልአኩ ያስተላለፈው ቅጣት ይመስላችኋል? አይደለም። ምናልባት ዘካርያስ ወጥቶ መልአክ ይሁን ምን ይሁን አላወቅኩኝም፣ ዛሬ ትወልዳለህ አለኝ ብሎ ከእግዚአብሔር ዙፋን በእውነት የወጣውን ብስራት እንዳያስተባብል፣ እንዳይጠራጠር፣ እንዳያመነታ እስከ ጊዜው ዲዳ ትሆናለህ። እንደው ወገኖቼ በዘመረ አፋችን እንደው እንዳንዘፍን እስከ ጊዜው ዲዳስ ብንሆን ጥሩ እኮ ነው ወገኖቼ፣ ጥሩ ነው። ቀዳማዊ ኃይለ ሥላሴ ደብረ ዘይት ሂደው አንድ ሴት ወይዘሮ ጨበጡ። ሴትየዋ ነጭ መሐረብ አስረው ሰው አልጨብጥም አሉ። ምን ነው ቢባሉ ጃንሆይ ነካ እጄ ሌላ ሰው አይነካም። ስምዖን አረጋዊ ጌታን ታቅፎ እንደ ቃል ባሪያህን ዛሬ ታሰናብተዋለህ አለ። በምን? በሰላም። እቺ ቆንጥር ዓለም በሰላም አትለቅም። አዎ ዓለማውያንም እኮ ያውቃሉ። በላ ነው፣ ጠጣ ነው፣ ለበስ ነው፣ አለቀ። ዓለም መች ይለቃል ካላጨማለቀ ይላሉ። እነሱም አውቀውታል። እቺ ዓለም ባለጌ ዓለም፣ በሰላም የማትለቅ ዓለም መሆኗን እያያችሁት አይደለ ወገኖች? የከበረው ተዋርዶ ያገኘው አጥቶ የሰጠው ለምኖ ደጅ የሚጠናው ደጅ ጠንቶ በሰላም ታሰናብተዋለህ አለ። ምን ማለቱ ነው? አንተን ያየ ዓይኔ ሌላ ሳያይ፣ አንተን ያደነቀ አንደበቴ ሌላ ሳያደንቅ ዛሬ ሰብስበኝ ማለት ነው። መጽሐፉ በጌታ የሚሞቱ ብፁዓን ናቸው ነው የሚለው። ያለ ጌታ ከሚኖሩ በጌታ የሚሞቱ ብፁዓን ናቸው። የምናመልከው አምላካችን ይሄው ዝናውን የምናወራለት ጌታችን ዝና ብዙ በተናገረ ቁጥር ተአምሩ የሚፈላው እግዚአብሔር እሱን ያገኘነው ቀን ኑሯችን ዓላማ ያለው ሞታችን አድራሻ ያለው ይሆናል። ለኑሮ ዓላማ ለሞት አድራሻ የሚሰጥ እግዚአብሔር ብቻ ነው። ይሄንን አምላክ ማምለክ በእውነት መታደል ነው ወገኖቼ። እግዚአብሔር በእኔ ተደሰቱ ብሎናል። በእግዚአብሔር ደስ ይበል የልብህን መሻት ይሰጥሃል ይላል። ስለዚህ እኛ የምንኖረው መሻቱን ለመፈጸም ብቻ አይደለም። እግዚአብሔር መሻታችንንም ሊፈጽምልንም ነው። የታረመ መሻታችን፣ የተፈተሸ ፈቃዳችን ሊፈጸምልን ጭምር ነው የምንኖረው። ሁል ጊዜ በማን ደስ ይበላችሁ? በጌታ ደስ ይበላችሁ። ልብ አድርጉ። እኛ ብቻ አይደለንም በጌታ የምንደሰተው፣ ጌታ ደግሞ በእኛ ይደሰታል። ምክንያቱም በነቢዩ በዳዊት እግዚአብሔር በሕዝቡ ተደስቷል ይላል። እግዚአብሔር እኛን ልክ እንደዚህ ሲያየን ደስ ነው የሚለው። ታውቃላችሁ ወገኖች፣ የእግዚአብሔር ደስታ ሆናችሁ ተኝታችሁ ስትነቁ እግዚአብሔር ደስ ይለዋል። ወጥታችሁ ስትገቡ እግዚአብሔር ደስ ይለዋል። በልታችሁ የበላችሁ ሲስማማችሁ እግዚአብሔር ደስ ይለዋል። ለብሳችሁ ስታጌጡ እግዚአብሔር ደስ ይለዋል። ከኃጢአት በስተቀር እግዚአብሔር ፍላጎታችሁ ሲሟላ ደስ ይለዋል። አንዳንድ ጊዜ ግን በሕይወታችሁ የተባረከ መከልከል ያደርጋል። የተባረከ መንሳት ያደርጋል እግዚአብሔር። ለምን? ሕይወታችሁን የሚያቆየው በመስጠት ብቻ ሳይሆን በመንሳትም ነው። ልጆቻችሁ ያደጉት በመስጠታችሁ ብቻ ነው እንዴ? በመንሳታችሁ ነው። እሳቱን ልጨብጥ ሲሉ በመከልከላችሁ። ይሄ ቦምብ የሚባል ነገር ታውቃላችሁ? በተለያየ ፍራፍሬ መልክ ነው የሚሰራው። ይሄ ባልተሰበሰበበት ዘመን ላይ እኔ ብዙ አይቻለሁ። በልጅነቴ ብዙ ልጆች ሲበታተኑ፣ እጅ እግራቸው ሲቆረጥ፣ አይናቸው ሲጠፋ አይቻለሁኝ። መጫወቻ እየመሰላቸው ሲቀጠቅጡ፣ አንዳንዶቹ ተደርሶባቸው ሲነጥቋቸው ብሎ የሚጮሁት። እግዚአብሔር ለሞታችን ስናለቅስ እያለቀስን ነው የሚነሳ። እያለቀሳችሁ ቁጭ በሉ የተባላችሁ ሰዎች አላችሁ። እያለቀሳችሁ የታመማችሁ ሰዎች አላችሁ። እያለቀሳችሁ ያጣችሁ ሰዎች አላችሁ። ምክንያቱም እግዚአብሔር ይህንን ቅልብልብ ማንነት የሚያድነው በመንሳትም ነው። ሁል ጊዜ እግዚአብሔርን ስላደረገልን ብቻ አይደለም፣ ስለነሳን ነገር ማመስገን አለብን። ቀጠሮ መያዝ አለብን። እኔ ብዙ ዓመታት እግዚአብሔርን ለመንኩኝ። አንድ ዓመት ግን ስለከለከለኝ ነገር እንዳመሰግን አሳሰበኝ።
አንድ ዓመት ሙሉ እግዚአብሔር ሆይ ስለነሳኝ፣ እግዚአብሔር ሆይ ስለከለከልከኝ። ወገኖቼ በመስጠት ከተባረክነው በመንሳት የተባረክነው ይበልጣል። ይህንን አምላክ ማምለክ የኑሮ ካርታን ማግኘት ነው። ምን ማለት ነው አምልኮ ማለት ወገኖቼ? እኔ ወደማላውቀው ነገ ወደማላውቀው ነገ እጓዛለሁ፣ ለምታውቀው ለአንተ ግን እጄን እሰጣለሁ። በእግዚአብሔር እውቀት ውስጥ ማረፍ ነው። ብዙ ነገሮችን አናውቅም ወገኖቼ። ወገኖቼ በምናውቀው ነገር ውስጥ የማናውቀው ብዙ ነገር አለ። ዛሬ የደረሳችሁበት እውቀት አለ፣ ከምታውቁት የማታውቁት ይበዛል። ዛሬ የምታውቋቸው ሰዎች አሉ፣ ከምታውቋቸው የማታውቋቸው ይሰፋሉ። እንደ ሰው ተጠንቶ የማይደረስበት ፍጡር በምድር ላይ የለም ወገኖቼ። በጣም ሰው በቀረባችሁት ቁጥር በጣም ሩቅ ነው። የመንፈቅ መንገድ ብትጓዙ ልቡን ላታገኙት ትችላላችሁ። በማናውቀው ዓለም ላይ የምንኖረው አንዳንድ ጊዜ ብቅ የሚል ማንነት አለን በውስጣችን። እንዴ እኔ እንዴት ይሄን አስባለሁ? እንዴት እኔ ይሄንን እመርጣለሁ? እንዴት እንደዚህ እሆናለሁ? የማናውቀው ማንነት ውስጥ ነው ያለነው። እንደውም ስለ ራሳችን ካለን መረጃ ስለ ሰዎች ያለን መረጃ ይበልጣል። ስለ ራሳችን ካለን እውቀት ስለ ሰዎች ያለን እውቀት ይበልጣል። ስለዚህ በማናውቀው ዓለም ላይ የሚያውቀውን ጌታ መማፀን ግዳችን ነው፣ ግዳችን ነው። ድመት አይጥ የምትበላው እግዚአብሔርን ለማስደሰት ብላ ነው ወገኖቼ? ድመት አይጥ የምትበላው እግዚአብሔርን ለማስደሰት ብላ ነው እንዴ? አይደለም፣ ለመኖር ብላ ነው። እኛ የምናመሰግነው፣ የምንዘምረው፣ የምንጸልየው ለመኖር ብለን ነው። ከህልውና ጋር የተያያዘ ጉዳይ ስለሆነ ነው። የስነ ልቡና አማካሪዎች ያማክሩ ያማክሩና በሃይማኖት ጸልይ ነው የሚሉት። ምክንያቱም ጸሎት ትልቅ የስነ ልቦና መታከሚያም ነው። እኛ ለስነ ልቦና እርዳታ አይደለም የምንጸልየው፣ የሚናፍቅ አባት ስላለን ነው። ከሚናፍቀው አባት ጋር ስንገናኝ ግን እጅ ይታከማል፣ እግር ይታከማል፣ ሳምባ፣ ጨጓራ በትክክል መራመድ ይጀምራሉ። አዎ የተስፋ አምላክ ባያበራልን ኖሮ ፀሐይ ወጥቶ የጨለሙብን ቀኖች ነበሩ። ፀሐይ ወጥቶ፣ ፀሐይ ብቻውን የመኖር ድፍረት አይሆንም። ፀሐይ ብቻውን የመኖር ድፍረት አይሆንም። ከፀሐዩ ጋራ የሱ ተስፋ፣ ከአየሩ ጋር የሱ ፍቅር መንፈስ አለበት። ታዲያ ይህንን ላደረገ እግዚአብሔር አምልኮ ያንሰዋል እንዴ? በነፃ የሰጠንን ነገር እስቲ ያስቡት። በነፃ የምንሞቀውን ፀሐይ፣ ምንም አደጋ የሌለው፣ ተዘዋዋሪ ጉዳት የሌለው በጣም የሚደንቅ ነው። የፀሐይ ብርሃን በማይወጣባቸው አገሮች ላይ በኪኒን መልክ ነው ፀሐይ ብርሃን ፀሐይን የሚያገኟት በኪኒን ነው። ተዘዋዋሪ ጉዳት ግን ይኖረዋል። የሰው እጅ አለበታ። ሰው የገባበት ነገር ሁሉ ጠንቅ አለው፣ ጠንቅ አለው፣ ችግር አለው። ቢጣፍጥ መድኃኒት ቢባል ችግር አለው። የኛ ጌታ የሰጠን ፀሐይ እስቲ ያስቡ። በነፃ የምንሞቀው ፀሐይ፣ በነፃ የምንምገው አየሩ፣ ይሄ አየር ባለጠጎች ቢሆኑ የተከራዩት ወገኖቼ ቆጣሪ ጉሮሯችን ላይ ተክለው ብንከፍል እንኳ እዘጋዋለሁ የሚሉ ማስፈራሪያቸው ይገለን ነበረ። እግዚአብሔር ግን ጠቢብ ነው። ከህይወት ጋር የተያያዘውን በእጁ አደረገው። እንኳን አላደረገው እንኳን ወገኖቼ በፓርላማው የድምፅ ብልጫ እንኳን የማይመሽ የማይነጋ ሆነ። ምክንያቱም ተቃዋሚዎች ድምፅ አልሰጥም ቢሉ እንደመሸ ይቀር ነበር። እንኳን በእጁ አደረገው እግዚአብሔር። እንኳን በጠቅላይ ሚኒስትሩ እጅ አላደረገው አየሩን። ለአንዱ ተከፍቶ ለአንዱ ይዘጋ ነበር። ሰው ናቸዋ። ልበሰፊው እግዚአብሔር ግን ለሁሉ ፀሐይ ያወጣል፣ ለሁሉ ዝናብ ያዘንባል። ድሃ ባለጠጋ ለሰጠ ድሃ ይናደዳል ይባላል። እግዚአብሔር ለሰጠው እኮ የምንናደድባቸው ሰዎች አሉ። እንዴት ይህን ቀን አገኙት? እንዴት ይህን ፀሐይ ሞቁት? እንዴት ይህን ዝናብ አገኙት? የምንላቸው አሉ። እሱ ግን ለሁሉ ቸር ነው፣ ቸር ነው። በየዕለቱ የምናገኘው ነገስታት፣ ፈላስፎች፣ ባለጠጎች የማይሰጡንን እድሜ፣ ፀሐይ፣ አየር ነው። ታላቁ እስክንድር ዓለምን አስገብሮ ሲመለስ እዚህ አካባቢ ዲዮጋን የሚባል ፈላስፋ አለ። እሱን አይተህ መሄድ ለአንተም ክብርህ ነው። ስለዚህ ማየት አለብህ አሉት። እሺ። ዲዮጋን ሲፈለግ መኖሪያው ጎርፍ የሸረሸረው ፈፋ ነው። ሲቃረብ ዲዮጋን በጀርባው ተንጣሎ ፀሐይ ይሞቃል። ይሄ ዲዮጋን አንዲት በትር አለች ውሻ ማባረሪያ፣ አንዲት መንቀል ደግሞ ነበረች ውሃ መጠጫ። እሱንም በእጅ እየጨለፉ ሲጠጣ አይቶ ትቶታል፣ ይከብዳል ብሎ። ፍጹም ድሃ ነው፣ የታወቀ ፈላስፋ ነው። ዲዮጋን አጠገብ ቆመ። ዲዮጋን አይኑን አልገለጠም። ታላቁ እስክንድር ከነሰራዊቱ ዲዮጋን ሆይ አለው። ዝም አለ። እኔ ታላቁ እስክንድር ነኝ። አልነቃም። ዓለምን አስገብሬ ተመልሻለሁ። ምንም የመንግስቴን እኩሌታም ጠይቀኝ እሰጥሃለሁ አለው። ዲዮጋን ቦግ አለበት። አንተ ልትሰጥ የማትችለውን የፀሐይ ብርሃን አትከልክለኝ። የፀሐይ ብርሃኑን ንጉስ መስጠት አይችልም። በየቀኑ ንጉስ የማይሰጠውን ስጦታ እያገኘን ያለ ነው። ታዲያ ለዚህ አምላክ ተመስገን ይነሰው። በየቀኑ ንጉስ የማይሰጠውን አየር እየማግን ያለ ነው ወገኖቼ። እግዚአብሔር ልዩ ነው። አምልኮ በእውነት ውብ ነገር ነው። የሚያስደስት ነገር ነው። የሚያስደስት ነገር ነው። ስራችሁ ምንድን ነው? እግዚአብሔርን ማምለክ። እግዚአብሔርን እንዴት ደስ ይላል ወገኖች፣ እግዚአብሔርን ማምለክ። አንዳንድ ጊዜ እንደውም አልተኛም ሌሊትም ቀንም አንተን አመሰግናለሁ። ይሄ ቢሆን ጥሩ ነው። ምኞቱ እንዴት ደስ የሚል ነገር ነው። አናረገውም እኛ። በቀን ሁለት ጊዜም እንደው በእግዚአብሔር ፊት መውደቅ ከቻልን ትልቅ ነገር ነው። በቀን ሶስት ጊዜም እንደው በቀን ሰባት ጊዜም ቅድመ እግዚአብሔር መድረስ ከቻልንም ትልቅ ነገር ነው። እንደው መኝታ የለኝም ነው አንዳንድ መዝሙሮቻችን አይደለ? ግድ የለም ወገኖች፣ ይሄን ለሰው አድርጉት። እግዚአብሔር ሁሉን ስለሚያውቅ ምኞቴ ሌትና ቀን ላመሰግን ነበረ፣ ግን የተመጠነውን አብዝተህ ተቀበለው ብትሉ ጥሩ ነው። ያቀናል፣ እግዚአብሔር ያቀናል። ምክንያቱም ይሄ ሽንገላ ምድርን ጨርሶ ሰማይ እያካለለ ነው። ግን ይመለሳል፣ ይመለሳል። ላመሰግን እፈልጋለሁ፣ አልቻልኩኝም፣ አልቻልኩኝም። በጸሎቴ ላይ ምስጋና አልቀላቅልም፣ በምስጋናዬ ላይ ግን ብዙ ምኞቴን እቀላቅላለሁ። እንዳመሰግንህ እርዳኝ፣ አፌን ለምስጋና ክፈትልኝ፣ የነጠረ ምስጋና እንዳቀርብ እርዳኝ። እንዲህ ብንል መልካም ነው። ደስ ሲል ነበር በሆነ ሌትና ቀን ብናመሰግነው የት ይገኝ ነበር ወገኖች? የት ይገኝ ነበር? የት ይገኝ ነበረ? ሰውየው ልጅ ሞቶባቸው የንፍሮ እህል ለመግዛት ደጅ ላይ ወጥተዋል። ጋቢያቸው እንደለበሱ እና አንድ ሰው አገኛቸውና ያ ልጁ እንዴት ነው አላቸው። ደህና ነው አሉ፣ ሙቷል። እንደው መድኃኔዓለም ቸሩ ጌታ ለእርሱ ሲል እንደው በማረሎት አላቸው። ቢሆንማ አሉት። ቢሆንማ ነው ንፍሮ ሊቀቀል ነው። ቢሆን ደስ ይል ነበር ወገኖች፣ ሌትና ቀን ብናመሰግነው። ግን ድካም ወደ ሌለበት ዓለም እንሄዳለን እንሄዳለን ወገኖቼ፣ ታካችነት ወደ ሌለበት ዓለም እንሄዳለን። ከመላእክት ጋር ተደምረን ለጌታ እንዘምራለን። ዛሬ በእምነት አሰሳ ውስጥ ያለነው ያን ቀን እናየዋለን። ዛሬ መልክ ምን አይነት ነው፣ ውበት እንዴት ነው እያለን እግዚአብሔርን ለመሳል እንጨነቅና ስዕሉ አቅቶን እንመለሳለን። ባለሙያ የማይስለው እግዚአብሔርን፣ መሀይም የማያጣው እግዚአብሔርን። እግዚአብሔር በመንፈስ የሚዳሰስ ነው። አሁንም አልደርስበት ብለን እንመለሳለን። ያን ቀን ይህን ናፍቆታችንን እሱ ያረካዋል።
አሜን።
ልብ አድርጉ። በሰማይ የሚቀጥለው ፍቅር ነው። በሰማይ የሚቀጥለው አምልኮ ነው። አምልኮ ነው። በሰማይ ተስፋ አይቀጥልም። ተስፋ በመሆን ያበቃል። በሰማይ እምነት አይቀጥልም። እምነት በመታየት ይፈጸማል። በሰማይ ፍቅር ይቀጥላል። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ ግን የሚበልጠው ምንድን ነው አለ? ፍቅር ነው። ጸንቶ የሚኖር ነው ለዘላለም ለዘላለም። ልብ አድርጉ ወገኖቼ፣ ወደ ሰማይ ከመሄዳችሁ በፊት ሰማይ ወደ ቤታችሁ መምጣት አለባት።
ሰማይ ፍቅር ነው። ዛሬ ፍቅርን ካልተለማመድን በፍቅር ዓለም መኖር ይቸግረናል። ሰማይ ምስጋና ነው። ዛሬ ምስጋናን ካልተለማመድን በምስጋና ዓለም መኖር እንቸገራለን። ስለዚህ አምልኮ ማለት በትንሿ ጎጇችን ውስጥ ሰፊውን ሰማይ መጋበዝ ነው። አምልኮ በትንሿ ጎጇችን ውስጥ ማንም መጋበዝ ነው? ሰማይን መጋበዝ ነው። አዎ ወገኖቼ፣ በአምልኳችን ውስጥ እግዚአብሔርን ወደኛ ዝቅ አናደርገው፣ እኛ ግን ወደ እግዚአብሔር ከፍ እንላለን። በአምልኳችን ውስጥ እግዚአብሔር አንሶ በእኛ አስተሳሰብ አይገመትም፣ በእኛ አስተሳሰብም አይነዳም። እኛ ግን ብኩኖቹ፣ አላዋቂዎቹ፣ ፍጹም መሃይሞቹ በሱ ሐሳብ እንጠቀልላለን። በእውነት በሃይማኖት ውስጥ እንደ ፈቃድ ከማለት የበለጠ ምን የሚያስደስት ነገር አለ? ምንም እኮ የሚያስደስት ነገር የለም። ዓለማዊና መንፈሳዊ መሆን ልዩነቱ እኮ ይሄ ነው። የሚያምንና የማያምን መሆን ልዩነቱ እንደ ፈቃድ፣ አንዱ እንደ ፈቃዴ፣ አንደኛው እንደ ፈቃዴ። እግዚአብሔር ይመስገን። እንዴት ደስ የሚል ነው በእውነት። ቅዱስ አውግስጢኖስ ምን አለ? ልብህን ፍቅር ይግዛውና ከዛ በኋላ የፈለግከውን አድርግ አለ። የፈለገውን ቢያደርግ ኃጢአት አያደርግም ነው። ልባችንን አምልኮ ይግዛው፣ ከዚያ በኋላ የፈለገውን እናድርግ። እግዚአብሔር የፈለገውን ነው የምናደርገው። ጥሩ አምልኮ በርህራሄና በማይለወጥ ፍቅር በዘላለም ምሕረት ለሚኖረው በመለኮት ውበት ላለውና ለሚኖረው ለእግዚአብሔር የማድነቅ የመመሰጥ ውዳሴ ነው። እግዚአብሔር ይራራል ወገኖቼ፣ እግዚአብሔር ያዝናል። መራራት ማለት ምን ማለት ነው? እግዚአብሔር ቆም ይልልናል። መራራት ማለት ምን ማለት ነው? እግዚአብሔር ሁለት ጊዜ ያየናል። እግዚአብሔር ሰባራውን ማንነት፣ እግዚአብሔር ቁስለኛውን እኔነት ጥሎ አይሄድም። ይልቁንም በሐዘናችን በስብራታችን ሰዓት እግዚአብሔር ጸሎት እንኳን እንደሚጠፋን ያውቃል። ብንጸልይም የምንጸልይ የተሳከረ ጸሎት መሆኑን ያውቃል እግዚአብሔር። ምንድነው የምትሉት? እስቲ ንገሩኝ። በመከራችሁ ሰዓት ላይ እስቲ እንደው አንዳንዶቻችሁ እስቲ ለማስታወስ ሞክሩ። እስቲ ሞክሩ። በመከራችሁ ሰዓት ላይ አንተ እግዚአብሔር ሌላው መኖር ይፈልጋል፣ እኔ መሞት እፈልጋለሁ። መኖር የሚፈልገውን ትገላለህ፣ እኔን ታኖራለህ። አይደል? ምንድነው? ሰክረን ነው፣ ችግር ያሰክራል። እግዚአብሔር ይህንን አጥልሎ ነው የሚሰማው እንጂ ወገኖች ስንት እድር ተበልቶብን ነበር ይሄን ቢሰማው። የሚገርመው ሞትን የሚለምነው ሰውዬ ትንሽ ወጋ ሲያደርገው ሐኪም ቤት ነው የሚሄደው። የሞት መዳረሻው እየመጣ ወገኖቼ መኖር አልፈልግም በሚል ነገር ውስጥ መኖርን የሚፈልግ ማንነት፣ ይህን የተሳከረ ጸሎት እግዚአብሔር ብቻ ነው የሚሰማው። እግዚአብሔር ብቻ ነው የሚሰማው። በባህር የሚጓዙ ሰዎች አሉ አይደለ? በጣም አስፈሪ በሆነ መንገድ የሚጓዙ ሰዎች አሉ። ምን ፈርተው ነው የሚጓዙት? እዚህ በረሃብ ላለመሞት ነው አይደለ? ሰው እንዴት ሞትን ፈርቶ ወደ ሞት ይሄዳል? እግዚአብሔር ግን አሁንም ሞትን ፈርተው ወደ ሞት የሚሄዱት እነሱንም ይረዳቸዋል። ምን አይነት አምላክ ነው ወገኖቼ? ምን አይነት አምላክ ነው? ከልባችን የቀረበ አምላክ፣ ከልባችን ከወዳጅ አይደለም፣ ከልባችን የቀረበ አምላክ፣ አዛኝ አምላክ፣ ርሩ አምላክ፣ ቁስል አጣቢ አምላክ፣ ጠጋኝ አምላክ። ምን አይነት አምላክ ነው እግዚአብሔር? እግዚአብሔር ወደ እሱ ስትመጡ እንደ ደንበኞቹ አይደለም የሚያያችሁ። ደንበኛ ምንድን ነው? ንጉስ ነው የሚሉት አይደለ? እነኚህ ሰዎቹ ደንበኛ ንጉስ ነው ይላሉ። እዛ አሞካሽተው ኪሱን አሯቅተው ይሸኙታል። ብዙ ክርስቲያኖች ወደ እግዚአብሔር ሲመጡ እንደ ደንበኛ ነው የሚመጡት። ለምን መሰላችሁ? እንደ ንጉስ እንከበር ስለሚሉ። እንደውም አንዳንድ የሚያሳዝን ስብከት አትስበኩ፣ ስሜት የሚነካ ነገር ንስሐ ምናምን የሚባል አትስበኩ። እቺ ቤተክርስቲያን ያለችው እኮ ነገሌ በሚያወጡት አስራት በኩራት ነው ይባላል። ምንም አይነት መረበሽ መስማት የማይፈልጉ ወንበራቸው የማይነካባቸው ሰዎች አሉ። እንኳን በሰማይ እኛ አላስተናበርን ወገኖች፣ ይሄ ምድሩስ ያልፋል። እንኳን እኛ አላስተናበርን ወገኖቼ። ችግሩ እኛ እንደ ደንበኛ ማየታችን ብቻ አይደለም ወገኖቼ፣ እንደ ደንበኛ የሚመጡ ሰዎች አሉ። እግዚአብሔር ደግሞ እንደ ልጆች ነው የሚቀበለን። ስለዚህ ወንበር ካለ ወንበር ላይ፣ ከሌለ መሬት ላይ ትቀመጣላችሁ። ልጆች ናችሁ፣ ልጆች ናችሁ። የተለየ ክብር በእግዚአብሔር ቤት አትፈልጉ። ከፈለጋችሁ ደንበኛ ናችሁ። እግዚአብሔር ልጆች እንጂ ደንበኞችን አያስተናግድም፣ አያስተናግድም። የከረመው አዲሱም እንዴት በአንድ እንታያለን የሚል በዘመናት በቤተ ክርስቲያን ውስጥ በአገልግሎት ዘመን ሰምተናል። ብዙ እንዴት አንድ አንድ እንታያለን፣ እኛ በተለየ መታየት አለብን። አይ በተለየ መታየት ካለባቸው የእግዚአብሔር አገልጋዮች ቀሳውስቱ፣ ጳጳሳቱ ያድርጉላቸው። በእግዚአብሔር ቤት ግን ሁሉም እኩል ነው። በማመን የቀደሙ አሉ፣ ሊከበሩ ይገባቸዋል። በማመን የቀደሙ አሉ፣ ሊከበሩ ይገባቸዋል። አዎ በቤተሰብ ውስጥ ግን ትልቁም ትንሹም ከአንድ ማዕድ ይቋደሳል። እኛ በእግዚአብሔር ቤት ምኖች ነን? ልጆች ነን። የአገሬ ሰው ምን ይላል መሰላችሁ? ተወልዶ ብልጫ አንክሶ ሩጫ የለም ይላል። ልጅነት ምን አይልም? አይበላለጥም። እኩል ነው፣ እኩል ነው። ሁላችን ልጆች ነን። እንደውም የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንቶች በእውነት በትክክል ያወቁ ሊቃውንቶቻችን የሚናገሩት ስለማይገባን ነው የምንነቅፈው። የታወቀ ነው። አይገባንም ደግሞ ባይገባንም አይደንቅም። ምክንያቱም የጽሞና ጊዜ ስለሌለ። ምን ይላሉ መሰላችሁ? የሚደንቃችሁ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12ን ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው የሚለውን ቃል ሲተረጉሙ ወደ መንግስተ ሰማያት የምንገባው በልጅነት እንጂ በአገልጋይነት አይደለም። በካህንነት አንገባም፣ በጳጳስነት አንገባም፣ በፓትርያርክነት አንገባም። የምንገባው በልጅነት። ለምን? ወራሽ ስለሆነ፣ ወራሽ ስለሆነ። እግዚአብሔር ይመስገን። እነኚህ ሊቃውንቶች አሁንም በእውነት በትክክል ያወቁ ስለሆኑ እነዚህ ሊቃውንቶች ቃል ስጋ ሆነ በሚባልበት ቦታ ላይ በስሙ ያመኑ እነርሱ ልጆች የሆኑ ዘንድ ስልጣን ሰጠ። የእኛን ልጅነትና ቃል ስጋ መሆን ምን አገናኘው? የማይታይ ልደት የተወለደው የአብ ልጅ የሚታይ ልደት ተወለደ ከድንግል ማርያም ከእመቤታችን። ይሄ የሚታይ ልደት የተወለድ ነው እኛ የማይታይ ልደት መወለድ እንደምንችል ሊያስረዳን ነው። አይደላችሁ? የማይታይ ልደት የተወለደው እሱ የሚታይ ልደት መወለዱ የሚታይ ልደት የተወለድን እኛ የማይታይ ልደት እንደምናገኝ ሊያረጋግጥልን ነው። ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ዘንድ ምን ሰጣቸው? ስልጣን ሰጣቸው። እና ቀጥሎ ምንድን ነው የሚለው? ቃል ስጋ ሆነ። የሚቃረን ነው ይመስለን አይደለ? አይደለም፣ አይደለም። እንዲህ ያለ አዛኝ አምላክ ስላለን እግዚአብሔር ይመስገን። ትንሽ መርፌ ትንሽ ስጋ ከመርፌ ተወጋ ይላሉ። ትንሽ ትንሽ ዝምድና ካለ ይሰማል አይደለ? የሆነ የሚሰማ ነገር አለው ይመስለኛል። ብዙ እንደውም እኛ መንፈሳዊ ዝምድና ምንም አይመስለንም፣ ብዙም አልገባንም። ብዙ እንዲህ የስጋ ዝምድናዋ ትንሽ ትንሽ ነካ ታደርገናለች። ትንሽ የምትሰማን ነገር አለች። አሳልፈን አንሰጥም። መንፈሳዊ ወንድማችን አሳልፈን እንሰጣለን። የስጋ ወንድማችን አናደርገውም፣ በፍጹም አናደርገው። ጌታ የኛ ነገር እንዲሰማው የኛን ስጋ ለበሰ፣ ዘመድ ሆነን። የዘመድ ቄስ እየፈታ ያለቅስ ይባላል። ስለዚህ ፍትሐት ላይ ቆሞ እንባው ጠብ እያለ ነው የሚፈታው። እሱ ለኛ የዘመድ ቄሳችን ነው የሚያለቅስልን፣ እንደገና ደግሞ በስሙ የሚፈታን ነው። ለምን? ምን ስለሆነ? አዛኝ ስለሆነ፣ ርኅሩህ ስለሆነ፣ ደግ ስለሆነ። እንዴት ደስ የሚል ነው። ያንን ስለ ደጉ ሳምራዊ ብዙ ሰምተናል።
የማይኬድ መንገድ ስለሄደው፣ የማይኬድ መንገድ ስለሄደው ከኢየሩሳሌም ወዴት ስለተጓዘው? ወደ ኢያሪኮ። ሉቃስ 10ን ስታነቡ፣ በነገራችን ላይ ኢያሪኮ በምድር ላይ ካሉ ዝቅተኛ ስፍራዎች አንዷ ነች። የሙት ባህር የሚገኘው እዛ አካባቢ ነው። ያ ከኢየሩሳሌም ወደ ኢያሪኮ የተደረገው ጉዞ የዛሬ 2000 ዓመት እንዳይመስላችሁ፣ ዛሬ እንኳ አደጋ አለው፣ ያስፈራል። በዛ መንገድ ላይ እኔ ብዙ ጊዜ ተጉዣለሁ። ለመቆም ግን ፈቃደኛ አልነበርኩም። ያስፈራል፣ በጣም ያስፈራል። ጌታ ትክክለኛ ምሳሌ ነው የሰጠው። ቦታውን ስታዩት ቆም ለማለት ትንሽ ቆም ብለን መኪና ውስጥ ሆነን ሲባል እንኳን በፍጹም ፈቃደኛ አልነበርኩኝም። በጣም አስፈሪ ነው። ከኢየሩሳሌም ወደ ኢያሪኮ አንድ ሰው ጉዞ አደረገ። የማይደረግ ጉዞ። ምክንያቱም ከኢያሪኮ ወደ ኢየሩሳሌም ቢሆን ያምር ነበር። ወደ ሸለቆ፣ ወደ ምድር ወለል፣ ወደ ሙት ባህር። በዛ ምን አገኘው? ወንበዴ አገኘው። መጀመሪያ አነሳሱ ምን አለው? ጥፋት አለው፣ ጥፋት አለው። ወንበዴዎቹ ደግሞ አገራቸው ነው፣ ስፍራቸው ነው፣ መፋነኛቸው ነው። አገኙት፣ ተገናኙ። ግን ፈልገውት አልመጡም። ልብ አድርጉ፣ ፈልገውት አልመጡም። ፈልጓቸው ወረደ፣ ተገናኙ። ያላቸው በእጃቸው ድንጋይ ነው፣ መቱት። ሁሉም የሚሰጠው ምን ያለው ያለውን ነው፣ ያለውን ነው፣ ያለውን ነው። ለዚህ ነው ብዙ ጊዜ ጥርስ ስለ ጥርስ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ አለና ጌታ የለም የሚመታ ይኸኛው ምን በልለት አዙርለት ነው። ምን ማለት ነው? ድንጋይ ለሚወረውርብህ ብርቱካን ወርውርለት፣ ድንጋዩ ሲያልቅ መልሶ ያንን ብርቱካን ይወረውርልሃል ነው። ክፋት ያልቃል፣ ደግነት ነው የማያልቀው። ያልቃል ወገኖቼ። ብዙ ክፉዎች፣ ብዙ መሰሪዎች፣ ብዙ አጀንዳ ሲያወጡ እንዴት እንጣል የሚሉ ሁሉ ያልቅባቸዋል፣ ያልቅባቸዋል። የማያልቅበት እሱ ብቻ ነው። የማያልቅበት የእሱን መንግስት የሚያከብረው ደግነት ብቻ ነው። ስለዚህ በእጁ የነበረውን ያ ወንበዴ ሀይ ሲለው ወደቀ። በዛ መንገድ ላይ ሌዋዊ አለፈ። ይሄ የካህናት ወገን ነው። አየውና ትኩስ ደም መሆኑን ሲያይ አሃ ወንበዴዎቹ አራቁ፣ ስለዚህ እኔንም ሁለተኛ ሬሳ ሳያደርጉ የሚሉ ፈጠን አለ። እርምጃውን ያፈጠነው የሰውየውን ማለት ነው መውደቅ ነው። የሚያቆመው ጉዳይ አፈጠነው። አንዳንዴ የምንገኝበት ጉዳይ እንጠፋበታለን። ሰዎቹ ታመምን ሲሉ ወዳጆቻችን እልም ነው የምንለው። ያኔ ነው እኮ የምናስፈልገው ወገኖቼ። አዘን ሲሉ አንገኝም። ያኔ እኮ ነው የምናስፈልገው። ሰርግማ መንገደኛም አብሮ ይበላል፣ ድንኳን ሰባሪም አብሮ ይበላል። ሰርግን አብሮ የሚያለቅስ ግን ወዳጅ ነው። በሚቆምበት በሚያስፈልግበት ስፍራ ሌዋዊ አልተገኘም። ካህኑ መጣ፣ የህዝብ አደራ የነበረበት አየውና ኦ ብሎ እሱም ፈጠነ። ቆም ማለት ነበረበት፣ አደራ አለበት። ባለ አደራውን ጥሎት ሄደ። ግን ሌዋዊውና ካህኑ ሁል ጊዜ ከቤታቸው ሲወጡ የሚጸልዩ ጸሎት አለ። የሰራዊት አምላክ የአብርሃም አምላክ ያህዌ የምንወድህ የምትወደን፣ ይኸው በሬን ከፈትኩኝ ባይኔ አንደኛ ለምጻም፣ ሁለተኛ አመንዝራ፣ ሶስተኛ ሳምራዊ አታሳየኝ ብለው የሚወጡት ከቤታቸው። እንዲህ ብለው የሚጸልዩ እነሱ ጥለው ሄዱ። አንድ ሳምራዊ ግን በአህያ ተቀምጦ ሲመጣ አየው። ወረደ ከአህያው፣ ከክብሩ ወረደ፣ ከምቾቱ ወረደ። ቀረብ አለና መጀመሪያ አለ ወይ ብሎ ትንፋሹን አዳመጠው። ማንኛው? ሳምራዊው። እነኛ ካህኑና ሌዋዊው ከቤታቸው ሲወጡ፣ የአይሁዳውያን ጸሎት ነው በነገራችን ላይ፣ ከቤታቸው ሲወጡ ለምጻም አታሳየኝ፣ አመንዝራ አታሳየኝ፣ ሳምራዊ አታሳየኝ ነው የሚሉት። አታሳየኝ የሚባለው ሰው የሚያይ ሆነ፣ የሚያይ ሆነ። አዳመጠ። ትንፋሹን አዳመጠና ወዲያው ጨርቁን ነከረ፣ ከወይኑ አፈሰሰና ቁስሉን ጥርግርግርግ አደረገለት። ዋናው ትንፋሹ መኖሩ ነው። ከዛ ክብክብ አደረገውና አህያው ላይ እንደዚህ ዘርግቶ አስተኛው። ቁጭ አይል መቼም አይደለም። በደረቱን በአህያው ላይ አስተኛው። አህያውን እያፈጠነ ወደ ሐኪም ቤት። ሐኪም ቤት ከደረሰ በኋላ ይህንን መንገድ ወድቆ ያገኘሁት ወዳጄን በሚገባ አክምልኝ፣ እንካ 2 ዲናር።
ምናልባት የበለጠ ቢያስወጣ ስመለስ እከፍልሃለሁ። ቅዱስ አውግስጢኖስ የቤተክርስቲያን ሊቃውንቶች ሁሉ ይሄን ለክርስቶስ መስለውታል። እማይኬድ መንገድ የሄደው ከኢየሩሳሌም ወደ ኢያሪኮ፣ ከገነት ወደ ሲኦል የሄደው የአዳም ምሳሌ ነው። የአዳም ምሳሌ ነው። ወንበዴው ዲያብሎስ አገኘው፣ ደሙን አፈሰሰው፣ በሞትና በሕይወት መካከል ጥሎት ሄደ። መቼም በሞትና በሕይወት መካከል መሆን እኮ ነው ወገኖቼ። 5500 ዘመን የነበሩት የብሉይ ኪዳን አማኞች በዘመናቸው እግዚአብሔርን ያመልካሉ፣ ሲሞቱ ወደ ሲኦል ይወርዳሉ። በሞትና በሕይወት መካከል እኮ መሆን ነው። ወደ ተዘጋ ገነት ነበር ይጓዙ የነበረው። ሌዋዊው መጣ፣ አየ፣ ጥሎት አለፈ። አደራ የነበረበት ካህን መስዋዕት አቅራቢው መጣ፣ እሱም አለፈ። ምን ማለት ነው? የሌዋውያን አገልግሎት የካህናት መስዋዕት የወደቀውን አዳምን ማንሳት አልቻለም። የተናቀው ሳምራዊ ክርስቶስ ግን መጣ። ሳምራዊ ክልስ ነው። ሳምራውያን የተከለሱ ናቸው። ንጹህ አይሁዳውያን የተከለሱ ናቸው። ጌታ ፍጹም ሰው ፍጹም አምላክ ነው። ምድራዊ ነው፣ ሰማያዊ ነው። ከአሕዛብ ከሕዝብ የተወለደ ነው። እሱ ከአህያው ወረደ፣ ከክብሩ ወረደ። ቀረብ ባለ ትንፋሹን አዳመጠ። ሩሩህ ነው፣ አዛኝ ነው። እንዴት ደስ ይላል ወገኖቼ! አዳመጠና አይ ያንተን ሞት እኔ ልሙተው አለ። ያንተን ሞት እኔ ልሙተው አለ። በምድር ላይ እኔን ያስቀድመኝ የሚለን ስንት ሰው ብሎልናል አይደለ? የቀደመ አላየንም ከክርስቶስ በቀር። እንደው ለአፍ ነው የሚባለው፣ በሞትኩት ለአፍ ነው የምንለው። ልናደርገው እንችላለን፣ ግን አድርጎ ያሳየን ክርስቶስ ብቻ ነው። እኔ ልሙት ብሎ ሞቶ ያሳየን ክርስቶስ ብቻ ነው። እዚህ ገነተ ጽጌ መናገሻ ጊዮርጊስ ፒያሳ ማለት ነው። እዚያ ላይ መልአከ ጽጌ የሚባሉ በጣም የተማሩ ሊቅ ናቸው። ቆመው ሲያስተምሩ ቀዳማዊ ኃይለ ሥላሴ ቁጭ ብለው ይሰማሉ። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስ፣ እግዚአብሔር ለዳዊት ማለ በእውነት አይጸጸትም እያሉ ሲያስተምሩ ጃንሆይ ነጠቋቸውና መልአከ ጽጌ ያሉ፣ አቤት ጃንሆይ ያሉ፣ እግዚአብሔር ከእርሱ በላይ ማን አለ? ኧረ ምን ብሎ ማለት አሉ ጃንሆይ። እንዴ ጃንሆይ እኔ ልሙት ብሎ ነው። መማር እንደ ጽጌ ነው አሉ ይባላል። መልአከ ገነት ጽጌ ይባላል ስማቸው። መልአከ ገነት ጽጌ እኔ ልሙት ብሎ ነዋ። ምን ማለት ነው? መሐለ እግዚአብሔር ለዳዊት ማለት በቃ እኔ ሞትልሃለሁ በመስቀል ላይ እኔ ሞቼ አድንሃለሁ እኮ ማለት ነው። አዳመጠው ያን የወደቀውን አዳምን እውድቀቱ ድረስ መጥቶ አዳመጠው። ወገኖቼ እንደ ቃና ዘገሊላ ሰርግ መገኘት፣ አልዓዛር መቃብር ላይ መውረድ እኮ ያለንበት ድረስ መምጣት ነው። እኛ ያለንበት ደግሞ ከዚህ ይርቃል። ቀራንዮ ላይ ሞተ፣ ሲኦል ወረደ፣ እዛ ድረስ ነበር፣ መቃብር ወረደ፣ አዳመጠ። ከዚያ በኋላ በወይኑ በደሙ ቁስላችንን አጠበው። ክብክብ አድርጎ መቀመጥ እንደማንችል ያውቀዋል። ተኝተን እንድንጓዝ አደረገን። ባህያው ላይ ክብሩን ለኛ ክብር አድርጎ ሰጠን። ወደ መታከሚያው ወደ ቤተ ክርስቲያን ወሰደን። 2 ዲናር ከፈለልን፣ ብሉይ ኪዳንና አዲስ ኪዳን። ከዚያ ያለፈ ብናስወጣ ደግሞ ምን ማለት ነው? የሊቃውን ትርጓሜ የመምህራን ትንታኔ ነው። ከዚያ ያለፈ ደግሞ እኛ እንዲገባን ቢተነትኑ ቢተረጉሙ ደግሞ እኔ እከፍላለሁ አለ። ስመለስ እከፍላለሁ። ይመለሳል። የተናቀው ሳምራዊ ይመለሳል። እርሱ አዛኝ ነው። እርሱ ርሩህ ነው። እርሱ ባጭር ቋንቋ የአገሬ ሰው ሲገልጠው አይጠና ሆዱ ነው። አይጠና ሆዱ ነው። አይጨክንም። ሰው ነው ክፉ። እኛ በጣም ክፉዎች ነን። እግዚአብሔር ግን ደግ ነው። ደግ ነው። 20 ዓመት በድለ ነው በድዬ ነበር እሱ ትቼዋለሁ ነው የሚለን። ድጋሚ ስናነሳ ልጅ ያላቀው ነው የሚለን። እንደ እግዚአብሔር የሚምር ማን አለ ወገኖች? ማን አለ? ተመልሰን እንደምንበድል እያወቀ ይምረናል። ተመልሰን እንደምናሳዝን እያወቀ አንተ አልምጥ አይለንም እግዚአብሔር። አዎ ምህረት ያደረገልን ቆይ አይቼ ነው ሳይል ሳይሆን ይገባቸዋል ብሎ ነው።
አይተው ነው። ባለፈው አይቻለሁ። እኛ ስንታረቃ እንደዚህ ማለት የምንለው ካለፈው ነው የምንጀምረው። ለካ ያን የሚቀራልም ያን ጊዜም ባለፈው እንዲህ ብለህ ነበር፣ ይሄን አላስተካከልክ፣ ባለፈውም እንደዚህ ብለህ እንትን አልክ። ያንተ ይቅርታ ያንቺ ይቅርታ ለቀጣይ በደል ማመቻቻ ነው። አልፈልግም ነው የምንለው። እንደውም ከጠቡ በላይ ይቅርታ ያናድድናል። ይቅርታው የሚያስደስተው እግዚአብሔር ነው። ስሙ ይመስገን። ቅድም ሲነገር ነበር ስለ ዋስትና። ዋስትና በእቃ ላይ ዋስትና፣ በመኪና ላይ ዋስትና የሚሰጡ ከፋብሪካው በጎደለ ምን ሊሉ ሊክሱ ነው። እኛ ያጎደልነው ላይጨምሩ ነው። እግዚአብሔርን በሚመለከት ግን ከፋብሪካው አልጎደለም። እሱ አሟልቶ ነው የፈጠረን። ከኛ የጎደለውን ግን እክሳለሁ ይላል። የትኛውም የዋስትና ተቋም እኛ ያጎደልነውን አይክስም ማለት ነው። የትኛውም ዕቃ አቅራቢ እኛ ያጎደልነውን አልሸፍንም ብሎ ያስጠነቅቀናል። እናንተ ያጎደላችሁትን እኔ እክሳለሁ። አዳም በበደለ ማን ካሰ? ኢየሱስ ክርስቶስ ካሰ። ስሙ የተመሰገነ ይሁን። እንዴት ደስ የሚል ነው። ስለዚህ አምልኮ በአዛኝነት በማይለወጥ ፍቅር ለሚኖረው ለእግዚአብሔር የማድነቅ የመመሰጥ መልስ ነው። የማድነቅ የመመሰጥ መልስ ነው። ወገኖች መደነቅ አለባችሁ በእግዚአብሔር፣ መገረም አለባችሁ በእግዚአብሔር። እንዴት ብዬ ልግለጽላችሁ? የስሜት አልባነት እንዴት እንግለጠው? ላም ታውቃላችሁ? የላም ፊት ዝም ብላችሁ አስቡት። ምንም ምንም አይልም፣ ስሜት የለውም። እግዚአብሔር እንደዛ አይፈልግም። የእግዚአብሔር ሰው የሚነካ ነው። በእግዚአብሔር የሚደነቅ ነው። በእግዚአብሔር ልቡ የሚነካ ነው። የድንጋዩን ልብ አውጥቼ ስጋ ጨምርባቸው አይደል? ምን ማለት ነው? ያን ጠንካራ አውጥቼ በቀላሉ ሲነኩት ስጋ ይኸው በጣቴ ይኸው ነካ ሳረግ ስርጉድ ይላል። በቀላሉ የሚነካ ልብ እሰጣችኋለሁ። ቶሎ የሚያዝን፣ ቶሎ የሚያዝን፣ ለማኙም ሲለምነው ቶሎ የሚራራ። አንዳንድ ክርስቲያኖች አሉ ወገኖች፣ የመስቴም ስንት ዱሽ ክርስቲያን አለ መሰላችሁ፣ መስጠት የማይወድ ክርስቲያኖች የሚባሉ የእግዚአብሔርን ቃል የሚናገሩ ስለ ድሆች ስለ መስጠት ስንነጋገር ከአዲስ አበባ ዩኒቨርሲቲ ተማሪዎችን ቀጥረው የአዲስ አበባ ለማኝ የዛሬ 15 ዓመት የምነግራችሁ በቀን ምን ያህል እንደሚያስገኝ እንደሚያገባ ጥናት አደረጉና 29 ብር ያህል በቀን ስለሚያገባ አንተ ለምን ስጡ ትላለህ አሉ። ክርስቲያኖች ናቸው። የለማኝ ገቢ እናጥና ላለመስጠት። እግዚአብሔር እኮ ቸር ነው፣ ቸር ነው እግዚአብሔር ወገኖቼ። ምን አይነት ወንጌል ነው የተሰበከልን? ለድሃ የማያዝን ምን አይነት ወንጌል ነው የተሰበከልን ወገኖቼ? እንዴት ነው የእግዚአብሔርን ነገር የተረዳ ነው? እኛ ኢየሱስ ክርስቶስ ነፍሱን ስለ ወዳጆቹ ስለ ጠላት ሰጠ ብለን መናገር እንዴት ብቃት አለ ነው? 5 ሳንቲም ለመስጠት እየቆጠርን። እግዚአብሔር ይፈውሰን። አዎ ታመናል፣ ታመናል ወገኖቼ። የማያምኑ እንኳ ደጎች ናቸው፣ ቸሮች ናቸው። እኛ እንቆጥራለን፣ ሂሳብ ውስጥ እናስገባዋለን። እንዲህ አስቦ ቢሰጠንስ መድኃኔዓለም ምን ወገኖቼ፣ እሱስ ቢሰጥ እንዲያሰበ ጸሎታችንን ቢያስበውስ? እኛ ትልልቅ ለማኞች ነን። እኛን የሚያስቸግሩ ደግሞ ትንንሽ ለማኞች ነን። እኛ 1000 ነው የምንለምነው፣ እነሱ 1 ብር ነው የሚለምኑ። ለማኝ ለማኝ ይጠላል። ትልቁ ድሃ ነው አይደል የሚባለው? አዎ ትንሹ እንደ አይወድም አይወድም። የእግዚአብሔር ሰው እሩሩህ ነው፣ አዛኝ ነው፣ ይነካል። ይሄንን ልብ መለመን አለብን ወገኖቼ። ብዙ ክርስቲያኖች እንባ ሲፈስ ክረምት የገባም ይመስላቸዋል። ምንም የማይመስላቸው የማያዝኑ። እርስ በርሳችን መተዛዘን አልቻልንም ወገኖቼ፣ አልቻልንም። በእውነት ክርስቲያን ለማኝ መኖር ነበረበት። እንደው በእውነት ሀቅ እንነጋገር ወገኖች፣ ነበረበት። እኛ ብንሰጥ ኖሮ ይሄ አይሆንም ነበረ። አንድ ክርስቲያን ክርስቲያን በመሆኑ ብቻ ብዙ ውግዘት አለበት በማያምኑ ሰዎች። የሱን ችግር ስንሸፍን፣ የሱን ጉዳት ስንክስ የጌታን እርቃን በአደባባይ እንደሸፈንን ነው የሚቆጠረው። ኢየሱስ ክርስቶስ አንዴ ብቻ አይደለም የሚሰቀለው፣ በታሪካችን ይሰቀላል። የምንሸፍነው ድሃውን በማልበስ ነው።
የተራበውን በማጉረስ ነው። አዛኝ ነው ጌታ። እኛም አዛኝ መሆን አለብን። ርሩህ መሆን አለብን። የመጨረሻው ቀን ወገኖች ብራብ አበልታችሁኛል ነው የምንባለው እንጂ የምታውቁትን እስቲ የምስራቅና የምዕራብ ቴዎሎጂ እስቲ ገለጻ አድርጉልኝ ቢባል ስንት ሰው አለ ጎበዝ። አይጠየቅም። እሱ ሁሉ የኖርነው ነው የሚጠየቀው፣ ያነበብነው አይደለም። የመጨረሻው ቀን ጥያቄ ህይወት እንጂ ትምህርት አይደለም። እግዚአብሔር ለህይወት ያንቃል። አዎ ለህይወት ፈዛዛ መሆን በጣም ከባድ ነገር ነው። ከባድ ነገር ነው። ከባድ ነገር ነው። ረጅም ዘመን ያገለገሏችሁ የቤት ሰራተኞች ካሉ ነፃ አውጧቸው እስቲ፣ ቤት ተከራዩላቸው፣ ጊዜያቸው እንዳያልፍ ሲዳሯቸው፣ እንዲህ ውለዱ፣ ክርስትናም አንሱ። እናንተም ወገኖቼ ራስ ወዳድ አትሁኑ፣ አስተምሯቸው። ነፃ የመውጣት ዘመን እንኳ እግዚአብሔር በብሉይ ኪዳን ዘመን አዋቅሯል። እኛም በሐዲስ የበለጠ እኩል ማድረግ ያለብን ወገኖቼ፣ የበለጠ ብዙ ዘመን የተሸከሙ ሰዎች አሉ፣ መሸከም አለብን። አልጋን ተሸክመ ሄድ ያለው ጌታ እኮ መጻጉዕን አንተም በተራ የተሸከመን ተሸከመው ግዑዝ ቢሆንም 38 ዓመት ከበደኝ አላለም። ይህ አልጋ ተሸከመው። ስለዚህ መጻጉዕ ፍጹም መዳኑን የሚያረጋግጠው የተሸከመው ሲሸከም ነው። ያስተማሩን አሉ፣ የረዱን አሉ፣ ያጽናኑን አሉ። ተራው የኛ ነው ዛሬ፣ ተራው የኛ ነው ወገኖች። እድል አይለፈን አይለፈን። አምልኮ ከዚህ ሩሩህ አምላክ ጋር መገናኘት ነው። ስለዚህ ነው መጽሐፉ መስጠትም ምንድን ነው የሚለው? አምልኮት ነው። አምልኮ መስዋዕት ነው። መስዋዕት ነው። መስዋዕት ከሆነ ምን ማለት ነው? ሙሉ በሙሉ ምን የሚል ነው? የሚባክን ነው። መስዋዕት ተመልሶ ጥሬ ዕቃ መሆን ይችላል። በግ ከተሰዋ በኋላ መልሶ ይኖራል። አበቃ፣ በቃ አበቃ። ዳግም አይነሳም። ያ እንደው ያ በግ አይባልም ወገኖች፣ አበቃ። የሰጣችሁትን እስካልረሳችሁት ገና አልሰጣችሁም። በአካል ሄዶ አዎ በሐሳብ ቀርቷል። መስዋዕት አድርጉት። ምን ስለሆነ? ለጌታ ስለባከነ ስለባከነ። የልጅ ስጦታ ታውቃላችሁ ወገኖቼ፣ ልጆች እንደ ደግ ይሰጧችኋል። ከትንሽ ሰዓት በኋላ አምጡ ብሎ ያለቅሳሉ። አምጡ ይላሉ፣ እሪ ነው የሚሉት። መቼም ከልጅ መበደርና አያውቀውም። አያችሁ፣ ሰዓቱንም የምንለካው እኮ እንደ እድሜያችን ነው። 24 ሰዓት ለእነሱ 24 ዓመት ነው የሚመስላቸው። እኔ በልጅነቴ ሩቅ የሚመስሉኝ ቦታዎች ለካ 1 ኪሎ ሜትር አይሞሉም። የልጅነት አይምሮና በልጅነታችሁ ሩቅ የሚመስሏችሁ ቦታዎች አሁን በስንት እርምጃ ትደርሱባቸዋላችሁ። ያ የልጅነት ለካ መለኪያ ነው። የልጅነት ልኪት ነው። ስለዚህ የልጅ መስዋዕት አናድርገው። የልጅ መስዋዕት አናድርገው። የአዋቂ የበሰለ የመንፈሳዊ ሰው የእግዚአብሔርን ባህሪ የተላበሰ ሰው እግዚአብሔር ይመስገን። እኛ ምን ዛሬ አስራት በኩራት እንኳን ኦዲት ይደረግልኝ የምንል አናቅማ። ኢትዮጵያውያኑ በድር አይደለ ይኖር ነው። አዎ አናቅም ወገኖቼ። በጸጋውን የሚያድናችሁ ሲባል ሳንከፍል የምንለው እኮ ለዚህ ነው። ስጦታ አናቅም። ኑሯችን ሁሉ ከክልል ከክልህ ነው። ለቅሶ ቤት አይታችሁ ከሆነ መዝገበ ስኳር ካመጣ ስንት ኪሎ ነው ጻፈው? 2 ኪሎ። እኔ አያልፍብኝም፣ የሚያስደስተኝ ይሄ ነው። ስለዚህ በመስቀል ላይ ሞቶ ዓለምን አዳነ ቢባል ባይገባን እኮ ትክክል ነው። በመጽሐፍ ቅዱስ መዝገበ ቃላት ነው እንጂ ሊገባን የሚገባው በባህል መዝገበ ቃላት ትክክል ነው፣ ባይገባን ትክክል ነው። ምክንያቱም እኛ የብድር ሰዎች ነን። ስጦታ አይገባንም አይገባንም። አንድ ፈረንጅ ጠርታችሁ 1 ሚሊዮን ብትሰጡት thank you ብሎ ነው ይዞ የሚሄደው። ለአንድ አበሻ ብትሰጡት ቤቱ አስገብቶ ምን አስቦ ሰጠኝ አንድ፣ ሁለተኛ የተሰረቀ ቢሆንስ፣ ሶስተኛ ቢያስይዘኝስ፣ ሲቃዥ ነው የሚያድረው። ስጦታን እንጠራጠራለን እንጠራጠራለን። ጌታ ግን የማይነጥፍ ምንጭ ነው። ሁሉን ሰጥቶ እኮ ብሉኝ ያለ እኮ ነው። ስጋዬን ብሉ ያለ እኮ ነው። ማን ይላል ወገኖች? ማንስ ቢል ማን ይታመናል? ስጋዬን ብሉ ቢለን እስከዚህ ድረስ ሰዎች ቢፈቅዱልን ድፍረት አለን ወይ? ጌታ ብቻ እኮ ስጋዬን ብሉ ደሜን ጠጡ ያለ።
ብሎም የሚታመን እሱ ብቻ ነው። ይህንን አምላክ ማምለክ ነው። ይህን አምላክ ማወደስ እርሱ ምን ይባላል? አምልኮ ይባላል። እግዚአብሔር ዘመናችሁን ይባርክ፣ ሕይወታችሁን ይቀድስ፣ መንገዳችሁን ከእርሱ ጋር ያቅና። በሕይወት ለመዘመር፣ በሕይወት ለመቀኘት፣ በሕይወት ለማገልገል ጌታ የእስራኤል ቅዱስ የተባረከው ተስፋ የሚመጣው ዓለም የምንወርሰው ሀገር ክርስቶስ እሱ ያግዘን። አምላካችን ሆይ እናመሰግንሃለን። ውብ ነህ አንተ፣ ልዩ ነህ ጌታ ሆይ። የቁንጅና መለኪያ አይገልጥህ፣ የውበት መለኪያ አይገልጥህ፣ የርቀት መለኪያ አይገልጥህ። ጌታ ሆይ የፈሳሹም የጠጣሩም መለኪያ አይገልጥህም። አንተ ልዩ ነህ። እናመሰግንሃለን። ልዩ ስለሆንክ የኛ ጌታ እናከብርሃለን። አንተን ለማምለክ ስለታደልን እግዚአብሔር ሆይ ተመስገን። ጌታ ሆይ ቢቸግረን የምንነግርህ ብናገኝ የምናመሰግንህ አምላክ አለን። የሁል ጊዜ አምላክ ለሁሉም የምትበቃ እግዚአብሔር ሆይ ተመስገን። ሰጥተህ ሰጠውም አትል፣ አይተህ አየኸውም አትል፣ ሰምተህ ለማውራት የማትቸኩል ከባቴ አበሳ ገበናን ሸፋኝ ጓዳ እግዚአብሔር አንተ ማጀታችን እናመሰግንሃለን። የበሰለ ምግብ የጠገብንብህ እንዴት ጌታ ሆይ የበላነውን እጅህን ከበላነው እጅህ ከጠጣነው እጅህ እንዴት አድርገን ጌታ ሆይ እንዴትስ አድርገን እንክደዋለን? እኛ በነፃ የኖርን ሰዎች እናመሰግንሃለን። የማይገባንን የሰጠህን ጌታ የሚገባህን ምስጋና ስለከለከልን ይቅርታ አድርግልን። የምስጋና ሰራዊት አድርገን በምናመሰግንበት ዘመን እያማረርን፣ በምንፋቀርበት ዘመን እየተባላን፣ ወንጌልህን በምናሮጥበት ዘመን ጌታ ሆይ እርስ በርስ እየተነካከስን ያስቸገርን ልጆች ብንሆንም አንተ ትወደናለህ፣ አንተ ታፈቅረናለህ፣ ትጠጋጋናለህ። ጌታ ሆይ ተመስገን። ልቡና ስጠን፣ ማስተዋል ስጠን፣ በአንተ ፍቅር በአንተ ሞገስ አሳድገን። ይህንን ቃል ይህንን ድምፅህን የሚሰሙ ሁሉ ይባረኩ። በጓዳ ብሩክ ይሁኑ፣ በአደባባይ ብሩክ ይሁኑ። የሚረግጡት ለምለም የሚናገሩት ቀለም ይሁን። ጌታ ሆይ እንደ ሰርዶ አለምልማቸው፣ አንተ እንደ ዋርካ አስፋቸው። ዘመናቸው እንደ ከዋክብት ቁጥር ይሁን። ጌታ ሆይ ጽድቅህ ፀሐይ በሕይወታቸው ይውጣ። ጌታ ይህንን ምነው በፈጸመልኝ የሚሉን ተምኔታቸውን መሻታቸውን ዛሬ ይሁን ብያለሁ በል፣ ፍረድበት። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።